ሰላም ሰላም፣ እንዴት ናችሁ? ይህ የሆፕ ሚዲያ ዩቲዩብ ቻናል ነው። ዛሬ ደግሞ በጣም አስደሳች የሆነ መረጃ ይዤላችሁ መጥቻለሁ። Best Diplomat የተሰኘ አንድ ትልቅ የ United Nation አካል የሆነ ድርጅት ወደ አራት ሀገራት ላይ ወጣቶችን ለስብሰባ ወስዶ ማሳተፍ ይፈልጋል። በዚህ ፕሮግራም ላይ እንዴት መሳተፍ እንደምትችሉ ዝርዝር መረጃ ይዤላችሁ መጥቻለሁ። ፕሮግራሙን ከወደዳችሁ subscribe በማድረግ ቤተሰብ ይሁኑ። Best Diplomat ኒውዮርክ ለሚካሄደው ኮንፈረንስ ላይ ለመሳተፍ ምን ያስፈልገናል የሚል ጥያቄ መነሳቱ አይቀርም እና ይህ ጥያቄ ምንድን ነው? ምንም ነገር እናንተ የምታወጡት ነገር የለም። እዚህ ላይ የሚያስፈልገው ነገር ምንድን ነው? እነሱ ባዘጋጁት የኦንላይን መመዝገቢያ link ላይ ትገቡና ሁሉን ነገር በስርዓት ከሞላችሁ በኋላ ቀጥታ ወደ ቀጣይ step ታልፋላችሁ። Select ስትደረጉ ኢሜይል ይገባላችኋል። እኔ የተላከልኝን ኢሜይል ካሁን በፊት ላሳያችሁ። እንግዲህ እዚህ ጋር እንደምትመለከቱት እኔ ይሄኛው ተመዝግቤ የነበረው የዱባይ ኮንፈረንስ ላይ ነው። ዱባይ Best Diplomat Conference። እንግዲህ በዚህኛው ጊዜ የተላከልኝ ኢሜይል ይሄ ነው። Select ከተደረጋችሁ በኋላ እንደዚህ አይነት ኢሜይል ቀጥታ ወደ ኢሜይላችሁ ይገባል ማለት ነው። ኒውዮርክ ከተማ ላይ ነው እና ይሄ ድርጅት ወጣቶችን በማፍራት የወደፊት መሪ የሚሆኑ ወጣቶችን ለትላልቅ ድርጅቶች በመስጠት የሚታወቅ ተቋም ነው። ከአሁን በፊትም ብዙ ኢትዮጵያውያን በዚህ ፕሮግራም ላይ ተሳትፈዋል። እንደውም አብዛኛው ወጣት እንደውም እዚህ ፕሮግራም ላይ በመሳተፋችሁ አንደኛ የልምድ ልውውጥ ታገኛላችሁ፣ ትላልቅ ሀሳባችሁን የሚገልጹበት መድረክ ነው። ምክንያቱም ይሄ ድርጅት የ United Nation አንደኛው አካል ስለሆነ ማለት ነው።
The best diplomat!
እንግዲህ እዚህ ጋር እንደምትመለከቱት registration bar ኡ ላይ ስትገቡ ለምዝገባ ያወጡትን አራቱንም ሀገራት ዝርዝር መረጃ እዚህ ጋር ያስቀምጥላችኋል ማለት ነው። እንደምትመለከቱት registration ይላል፣ ከዛ ማሌያስ ይላል፣ ኒውዮርክ ነው። ቀጥሎ Kingdom፣ ለንደን Kingdom፣ ከዛም ቱርክ፣ ከዛም ፈረንሳይ ፓሪስ እና ኒውዮርክ ነው። እዚህ ጋር ዱባይ። እነዚህን ዝርዝር መረጃ ያስቀምጥላችኋል። እናንተ registration ማድረግ የምትፈልጉበትን ሀገር ትመርጡና ያቺን ሀገር registration የሚለውን ስትነኩት ቀጥታ ወደ ምዝገባ ቦታ ይከታችኋል ማለት ነው። እንግዲህ ያው እናንተ እኔ መሄድ ፈልጋለሁ፣ ሂጄ ሀገር ማየት ፈልጋለሁ፣ አይ ወይም ደግሞ ቤተሰብ አለኝ እዛ ሀገር እና በዚህ ኮንፈረንስም ከሀገር ወጥቼ እዛ ከገባሁ በኋላ እዛው ለመቅረት advantage አለኝ የምትሉትን ሀገር ትመርጣላችሁ። አሁን ለምሳሌ እሺ እኔ ዩናይትድ ኪንግደም ለንደንን ልምረጥ ማለት ነው። ለንደንን ስመርጥ እዩት በደንብ አድርጋችሁ እዚህ ጋር መመልከት ያለባችሁ ነገር ፎርሙ ላይ በጥንቃቄ ካልሞላችሁት select የመደረጋችሁ ነገር እዚህ ጋር በደንብ ተመልከቱት። እዚህኛው ፎርም ላይ registration bar ኣችን ላይ ሁሉን ነገር በስርዓት ካልሞላችሁት registrate selective የመሆናችሁ መጠን በጣም በጣም ዝቅተኛ ነው። አሁን ለምሳሌ እዚህ ጋር ምን ይለናል? ወደ ላይ ስንሄድ name፣ personal information ይላል። Personal information በታች full name ይላል። እዚህ ጋር ይሄው እንደምታዩት እዚህ ጋር አንዴ እንደምታዩት እዚህ ቀስት ያረኩበት ጋር ምን ይላል? Full name ይላል ማለት ነው። እዚህ full name ጋር ስማችንን ሙሉ ስማችንን እናስገባለታለን ማለት ነው። አሁን ለምሳሌ የኔ ስም ቴዎድሮስ ነው። አሌክሶ። እንደምታዩት እንግዲህ እዚህ ጋር የኔ ስም አሌክስ ቢሆን፣ አሌክስ ከበደ ብዬ ነው የሞላሁት። እንግዲህ አሌክስ ቢሆን ምን ብለን እናስገባለን ማለት ነው? አሌክሶ ብለን እዚህችኛዋ ቦታ ላይ እናስገባታለን። እዚህችኛዋ ቦታ ላይ ሙሉ ስማችንን እስከነ አባታችን ነው። እዚህ ጋር ፓስፖርታችን ላይ ያለው ስም በትክክል እዚህ ጋር መግባቱ ማረጋገጥ አለብን። ምክንያቱም select ከተደረግን በኋላ ይህኛው ፎርም ቀጥታ ወደ ቪዛ process ኡ ስለሚገባ የስም ልዩነት ካለው ትንሽ ለእናንተ አስቸጋሪ ከሚሆንባችሁ እዚህ ጋር ስማችሁን ስሙን በጥንቃቄ መሙላት አለባችሁ ማለት ነው። ከዛ ዝቅ ስታደርጉት ሴክስ ይላል። ያው እንደሚታወቀው ወንድ ከሆናችሁ ወንድ፣ ሴት ከሆናችሁ ሴት ብላችሁ እንትን ትሉታላችሁ። ከዛ dates of birth ነው ይሄ፣ የተወለዳችሁበትን ቀን በስርዓት ትሞላላችሁ ማለት ነው። አሁን ለምሳሌ እሺ እኔ እንደዚህ እንኳን ብሞላ 2000 ብለው by the way ይሄኛው exact የፓስፖርት ያላችሁ በፓስፖርታችሁ ቀን፣ ፓስፖርት የሌላችሁ ደግሞ ትክክለኛ exact date። ምክንያቱም በኋላ ፓስፖርት ለማውጣት እንኳን ብትሄዱ ፓስፖርት የሌላችሁ ሰዎች ይሄኛው select ብትደረጉ ቀጥታ የልደት ካርዳችሁ ላይ ያለውን ውጤት የትውልድ ቀን ነው የሚፈልጉት ማለት ነው። ዝቅ ስትሉ ከዛን እዚህ ጋር ኢሜይላችሁን ይጠይቃችኋል። እንደምትመለከቱት እዚህ ጋር ምን ይለናል? ኢሜይል ይጠይቀናል ማለት ነው። እዩት። እዚህ ጋር ኢሜይል ይጠይቀናል። እዚህ ጋር ደግሞ confirm email ይለናል። ሁለቱንም ኢሜይል እዚህ ጋር እንከታለን። Confirm enter email፣ confirm ማለት የመጀመሪያው ኢሜይል እዚህ ጋር የምንከተው ደግመን እዚህ ጋር እንከተዋለን። አሁን ለምሳሌ እሺ የኔ ልክተት። Com ነው። እዚህኛው ጋርም ጨምሬ የምከተው ያኛውኑ ነው። እንደምትመለከቱት እንግዲህ ሁለቱም ቦታ ላይ ኢሜይል መክተት ችያለሁ ማለት ነው። እንደምትመለከቱት እዚህ በቀይ የማደርግበት ቦታ ላይ ሁለተኛም እዚህ ጋርም ሁለቱንም የራሴን ኢሜይሎች ከትቻለሁ። ተመሳሳይ ነው መሆን ያለበት። እዚህ መጀመሪያ ላይ የምንከተው ሁለተኛ ላይ የምንከተው ተመሳሳይ ኢሜይል መሆን አለበት ማለት ነው። Address ኣችን አሁን እንግዲህ እዚህ ጋር እንደምትመለከቱት ከኢሜይል በኋላ ምን አለ? Phone number የሚል አለ ማለት ነው። እዚች ጋር እንደምትመለከቱት በትክክል ስልክ ቁጥራችንን ኢትዮጵያ ያላችሁ +2519 ብላችሁ ስትከቱ፣ ከሀገር ውጭ ያላችሁ ደግሞ የራሳችሁን ሀገር የሚጀምርበት ኮድ በማስገባት ትከታላችሁ ማለት ነው። ከዛን ዝቅ ስታደርጉት address ይላል። ይሄ address ኣችሁን በስርዓት ታስገባላችሁ። City፣ ZIP፣ postal code የሚለው በስርዓት ትከታላችሁ። እዚህ ጋር country የሚለውን ስትነኩት እራሱ ያስመርጣችኋል። ለምሳሌ አሁን የኢትዮጵያ፣ እኔ አሁን ለምሳሌ ቻይና ሀገር ብኖር፣ look at ቻይና ብኖር ቻይና የሚለውን select አደርጋለሁ። ከዛ nationality፣ ይሄኛው nationality ኢትዮጵያ ከሆናችሁ ኢትዮጵያዊ ወይንም ሌላ ዜግነት ካላችሁ ደግሞ የዛን ሀገር ዜግነት እዚች ጋር ትከታላችሁ። የአሜሪካ ዜግነት ያላችሁ እዚህ ውስጥ የአሜሪካ ዜግነታችሁን፣ ኢትዮጵያዊ ከሆናችሁ የኢትዮጵያ ዜግነትን እዚህ ውስጥ ትከታላችሁ። ከዛን age ነው። እዚህ ጋር እንደምትመለከቱት age የሚለው part ላይ እዚህ ጋር age ኣችሁን ትከታላችሁ ማለት ነው። ከዛን emergency contact ደግሞ ማለት የአደጋ ጊዜ፣ እዚህ ጋር ደግሞ emergency contact የሚለው የአደጋ ጊዜ ተጠሪ፣ እናንተ በዚህ ኮንፈረንስ ላይ ውጭ ሀገር ሄዳችሁ የሆነ አደጋ ቢደርስባችሁ ስለ እናንተ መረጃ emergency contact ሊያደርጉት የሚችሉትን ሰው ስም ትከታላችሁ እዚህ ጋር። እዚህ ጋር ከታች ደግሞ ያለው ደግሞ ስልክ ቁጥሩን ትከታላችሁ። ኢትዮጵያ ከሆነ በኢትዮጵያ ስልክ ቁጥር ሙሉ፣ ውጭ ሀገር ከሆነ በውጭ ሀገር ስልክ ቁጥር ትከታላችሁ ማለት ነው። ከዛን እንደዚህ ካደረጋችሁ በኋላ በቃ ይሄኛው process አለቀ። እዚህ ጋር አሁን ወደ ቀጣይ process ልውሰዳችሁ።
እንደው ደህና ስራ እየሰራህበት ነው እያልኩ እኔ።
ከዛን ሁሉም ካስገባችሁ በኋላ እዚህ ጋር ሁሉን ካስገባችሁ በኋላ next የምትለውን ባር፣ እዚህ ጋር ላይ ያያችኋትን ባር አንድ ጊዜ click ስታረጓት፣ click ታረጓታላችሁ አንድ ጊዜ። ከዛን ያመጣላችኋል። አሁን ከቱት next የሚለውን ስትነኩት ወደዚህ ያመጣችኋል። ከዛን the feature detail ይላል። እዚህ ጋር የቲሸርታችሁን መጠን፣ ያው እንደነገርኳችሁ የኮንፈረንስ እንግዲህ የእንትን ኮንፈረንስ ስለሆነ እዚህ ጋር የቲሸርታችሁን መጠን ትመርጣላችሁ፣ size ኡ ማለት ነው። ከዛን how do you get about the best፣ ከየት ነው የሰማችሁት? እዚችኛዋ ጋር በደንብ ተመልከቷት። እዚህ ጋር ምን ይላል? ከየት ነው የሰማችሁት ስለ Best Diplomat? ይሄኛው በደንብ ተመልከቱት። ከየት ነው የሰማችሁ? ከፌስቡክ ከሆነ ከፌስቡክ፣ ኢንስታግራም ከሆነ ኢንስታግራም፣ ከ our website ከሆነ ደግሞ ከ our website፣ ከአምባሳደሮች ከሆነ አምባሳደር፣ ዋትሳፕ ከሆነ ከዋትሳፕ ብላችሁ ትመልስሎታላችሁ። ከዛ አሁንም እዚህ ጋር next፣ አሁን ለምሳሌ የኔ ቲሸርት medium ቢሆን medium ብለዋለሁ። ከዛ ከ website ኣቸውን የሰማው select፣ next የሚለውን እጫናለው። Conference express አድርጉ ይላል እዚህ ጋር። ከዛ attend the conference፣ No። እዚህ ጋር በፊት ኮንፈረንሱን ተሳትፋችሁ የምታውቁ ከሆነ፣ ከአሁን በፊት Best Diplomat Conference ተሳትፋችሁ ከሆነ yes ትላላችሁ። ተሳትፋችሁ የማታውቁ ከሆነ ደግሞ እዚህ ጋር no ትላላችሁ ማለት ነው። Why do you want to attend the BEST conference? ለምንድን ነው ወደ BEST conference መሳተፍ የፈለጋችሁት የሚል ጥያቄ እዚህ ጋር ይጠይቃችኋል። እዚህ ጋር እንደምትመለከቱት ይህ ጥያቄው ለምንድን ነው መሳተፍ የፈለጋችሁት ይላል። እዚህ ጋር የምታስገቡት ነገር በጣም ጥንቃቄ የሚፈልግ ነገር ነው ማለት ነው። እዚች ጋር የምታስገቧት ነገር በሙሉ በጥንቃቄ መታሰብ አለበት። ምክንያቱም እነሱ select ሲያደርጉት እዚህ ጋር ለእናንተ ያስገባችሁት ነገርን አይተው ፈትሸው ይህ ወጣት ለምን መሳተፍ ፈለገ የሚለውን ነገር አይቶ ነው የሚያሳትፏችሁ ማለት ነው። Why do you gain this what do you hope to gain from this experience? ከዚህ ፕሮግራም ምን የምታገኝ ይመስላል የሚለውን ነገር ደግሞ ዝርዝር መረጃ እዚህ ጋር ታስቀምጥለታለህ ማለት ነው። ምን ለማግኘት እንዳሰብክ ዝርዝር መረጃ ታስቀምጥለህ። ምክንያቱም እነሱ ይሄንን ጎላቸው ጋር አነጻጽሮ ነው አንተ select ማድረግ የሚችሉት ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት 100% ብሎልኛል ማለት ነው። ተመዝግቤ ጨርሻለሁ ማለት ነው። እዚህ ጋር እንደምትመለከቱት ሞልቷል ማለት ነው። 100% ካለ ምዝገባዬን በስርዓት አጠናቅቄያለሁ ማለት ነው። ወደ ኢሜይላችሁ የሚላክላችሁ መልእክት አለ፣ እሱን ትጠብቃላችሁ ማለት ነው። ይህን ይመስላል process ኡ። እንግዲህ ያልገባችሁ ነገር ካለ በ comment section ላይ አስቀምጡልኝ፣ እኔ መልስላችኋለሁ። መልካም እድል ይሁንላችሁ ተመኘሁ።